አቡበከር ናስር በደቡብ አፍሪካው ክለብ እየተጫወተ እንደሆነ ይታወቃል። አሁን ላይ ግን እንግዲህ ይህ ተጫዋች በጣም አቅም ያለው፣ በጣም skill ያለው ተጫዋች ነው። ነገር ግን ብዙዎች የሚስማሙበት በጣም አዝናኝ ጨዋታ የሚጫወት፣ ከሰውነቱ physically ከምታየው ውጪ በጭንቅላቱ በአእምሮ የሚጫወት ነውና በጣም ድንቅ ተጫዋች ነው። በብሔራዊ ቡድን ደረጃ ብዙ ያገለግላል ተብሎ ብዙ ተስፋ ተጥሎበት ነበረ። እንግዲህ ያለፉትን ዓመታት ግን ጉዳት ይህንን አቅሙን አውጥቶ እንዲጠቀም አላስቻለውም እና ወደ ደቡብ አፍሪካም ካመራ በኋላ በጣም ጥቂት ጨዋታዎችን ነው ማድረግ የቻለውና አሁን ላይ ደግሞ ወደ ሱፐር ስፖርት ዩናይትድ በውሰት ክለቡ አሳልፎ ሊሰጠው እንደሆነ እየተነገረ ነው የሚገኘው። አሰልጣኙ ናቸው፣ አዲሱ የክለቡ አሰልጣኝ ናቸው ይህንን ያሉት ማለት ነውና ጉዳት እንግዲህ ከሀገር ቤት እስከ ባህር ማዶ ተጫዋቾች ላይ በከፍተኛ ሁኔታ፣ በእርግጥ የሱ ይሄ ጉዳት የነበረበት አስቀድሞም ጉዳት እንደነበረበት ይታወቃል። ነገር ግን እንደዚህ አይነት ተጫዋቾች ከጉዳታቸው ደግሞ ቶሎ እንዳያገግሙ እያደረጋቸው ነው የሚገኘው። ኤርሚ፣ ይህንን ሰምተናል እንግዲህ።
አዎ፣ አቡበከር ናስር እንግዲህ በኢትዮጵያ ፕሪሚየር ሊግ እጅግ በጣም አስደናቂ ዓመትን ካሳለፈ በኋላ የደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ተጫዋቹን የግሉ አደረገ። ከዚያም በኋላ ደግሞ በክለቡ የተጠበቀውን ያክል መንቀሳቀስ አልቻለም። እርግጥ የአቅም ጉዳይ እንዳልሆነ አሰልጣኙ በተደጋጋሚ ይናገራሉ። ተጫዋቹ ግን እድለኛ አይደለም። ጉዳት አጋጠመው በተደጋጋሚ። ከጉዳት አገግሞ ወደ ጨዋታዎች ሲመለስ ደግሞ ሌላ ጉዳት ያጋጥመውና ለረዥም ጊዜ ከሜዳ ሲርቅ እንመለከታለንና የሚያጋጥሙት ጉዳቶች ራሱ እጅግ በጣም የሚያሰቅቁና ለመመልከት ራሱ በጣም የሆነ የሚከብዱ ነበሩና በጣም አሳዛኝ ተጫዋች ነው። በጣም ጥሩ አቅም እንዳለውና ከጉዳቱ አገግሞ ወደ ቀደመ ብቃቱ እንደሚመለስ ምንም ጥርጥር የለንም። እንግዲህ እኛም ተስፋ እናደርጋለን። ግን ገዙ፣ በዚያው በደቡብ አፍሪካ ደግሞ የሚገኙ ክለቦችም የተጫዋቹን ብቃት ስለሚያውቁ ከሊጉ እንዲወጣ አይፈልጉም፣ ይፈልጉታል። በሰንዳውስ ግን የውጭ ተጫዋቾች ደግሞ ኮታ ደግሞ አለና ያንን ኮታም ይዞባቸው እያገለገላቸው ስለማይገኝ እንዲቀጥል አልፈለጉም። አሰልጣኙ ግን በተጫዋቹ ብቃት በጣም እርግጠኛ እንደሆኑ፣ አፍሪካ ውስጥ ከሚገኙ በጣም talented ከሆኑ ተጫዋቾች መካከል አንደኛው እንደሆነ እንደውም በተደጋጋሚ ሲናገሩ ነበር በጋዜጣዊ መግለጫቸውና አቡበከር ናስር ወደ ሌላኛው ክለብ ስለማምራቱ ነው እሳቸው የተናገሩት። ነገር ግን እርሱን አስፈርሞታል የተባለው ክለብ ግን እስካሁን ይፋ አላደረገም። ማለት ዝውውሩን ይፋ አላደረገውም እና አሰልጣኙ ቢናገሩም ዝውውሩ ይፋ እስካልተደረገ ድረስ፣ አስፈርሜዋለሁ ይህን ተጫዋች ብሎ ነገሩ እስካልወጣ ድረስ ግን በ confidence ለዚህ ክለብ ፈርሟል ማለት አይቻልም እና አሁን ላይ ግን ያው ከሰንዳውስ ጋር ክለቡ ስለመለያየቱና በሌላ ክለብ እንደሚቀጥል ነው አሰልጣኙ የተናገሩት። ነገር ግን በዚያው በደቡብ አፍሪካ ሊግ እንደሚቀጥል ነው አሰልጣኙ የተናገሩትና በጣም ጥሩ አቅም ያለው ተጫዋች፣ በኢትዮጵያ ፕሪሚየር ሊግ ምን አይነት አቅም እንዳለው ስንመለከት ነበረ ያኔ ማለት ነው። አሁን ላይ ግን ያው ለሱፐር ስፖርት ዩናይትድ መጫወቱ የሚቀር አይመስልም። በቅርቡም ደግሞ በቀጣይ ቀናት ሱፐር ስፖርት ዩናይትድ ዝውውር መስኮት ከመዘጋቱ በፊት የተጫዋቹን ዝውውር በተመለከተ ይፋ ያደርጉታል ተብሎ ይጠበቃል። ገዙ፣ ከጉዳት ነጻ ከሆነ ግን ምን ማድረግ እንዳለበት፣ ብዙ ምን ማድረግ እንደሚችል ይቅርታ፣ የምናውቀው ጉዳይ ነው እንግዲህ።
አዎ፣ በጣም ድንቅ ክህሎት ያለው ተጫዋች ነው። እንግዲህ በቀጣይ ከጉዳቱ አገግሞ ደግሞ በትልቅ ክለብ ማሊያ እንደምንመለከተው ተስፋ እናደርጋለን።